የፖሊሲ ጥናት ኢንስቲትዩት ጳጉሜ 2 የህብር ቀንን ብዝሃነት የኢትዮጵያ ጌጥ በሚል መሪ ሀሳብ በፓናል ውይይት አክብረዋል። በፓናል ውይይቱ ላይ የኢንስቲትዩቱ ዋና ዳይሬክተር አቶ ፍቃዱ ጸጋ የተለያዩ ሃይማኖታዊና ባህላዊ ቅርሶቻችን የአንድ ወገን ስኬትና ድል ሳይሆኑ የብዝሃነታችን ውጤቶች ማሳያ ናቸው ብለዋል።
አድዋን ድል አድርገን ለጥቁር ሕዝብ ሁሉ ታሪክ የጻፍነው ለብቻው አንድ ቋንቋ ተናጋሪ፣ አንድ ባህል ያለው፣ አንድ አይነት ብቻ የሆነው የኢትዮጵያ ሕዝብ የተሳተፈበት ሳይሆን እያንዳንዱ ኢትዮጵያዊ አጥንቱን የከሰከሰበት፣ ደሙን ያፈሰሰበት፣ የህዳሴ ግድባችንንም ሰርተን አጠናቀን ለምርቃት ያደረስነው ብዝሃነታችንን በአግባቡ በመጠቀም እያንዳንዱ ማህበረሰብ፣ እያንዳንዱ ሃይማኖት ተከታይ፣ እያንዳንዱ ባህል ተከታይ፣ እያንዳንዱ ቋንቋ ተናጋሪ የሚችለውን አስተዋጽኦ ስላደረገ።
በፖሊሲ ጥናት ኢንስቲትዩት የተቋማት ልማትና አስተዳደር ተመራማሪ የሆኑት ዶክተር ዳንኤል አመንቴ በጋራ ድሎቻችን ላይ የጋራ አቋም በመያዝ የሀገርን አንድነትና ህብረት ይበልጥ ማጠናከር እንደሚቻል ገልጸዋል።
ለምሳሌ አድዋ ድል እንደሚታወቀው የሁሉም የኢትዮጵያውያን ድል ነው። እዚህ ላይ ምንም የሚያከራክር ነገር የለም። ስለዚህ አድዋ ድል ላይ ማን ነው significant role የተጫወተው የሚለው ላይ ከምናተኩር ድሉ የጋራችን እንደሆነ፣ አገራችንን ከወራሪዎች ያዳንበትና colonize ሳንደረግ የቀረንበት አገር እንደሆነ focus ማድረጉ ጥሩ ነው ብዬ አምናለሁ።
ዶክተር ዳንኤል በሀገራዊ ጉዳዮች ላይ የጋራ አመለካከትና አቋም መያዝ ከሁላችንም እንደሚጠበቅም አንስተዋል።
ይሄ ብሔራዊነት የሚባለውን ትርክት consolidate ማድረግ፣ ተቋማዊ ማድረግ፣ ህብረተሰቡ ሰርጾ ምናምን ነገር እንዲገባ ማድረግ፣ ህብረተሰቡ በአንድነት ላይ እንዲሰራ፣ ክፍፍልም ምናምን ነገር እንዲያቆም ከማድረግ አኳያ ስራዎች ቢሰሩ አገራችን የሰላም ጎዳና ላይ፣ የብልጽግና ጎዳና ላይ፣ የልማት ጎዳና ላይ ትሆናለች የሚል እምነት አለኝ።
በህብረትና በጋራ የመቆም ማሳያ አንዱ የሆነው መደጋገፍ በመሆኑ ለችግር የተጋለጡ ዜጎችን መደገፍ አለብን። በዚህም ኢንስቲትዩቱ ማህበራዊ ኃላፊነቱን ለመወጣት የህብር ቀንን በማስመልከት ለችግር የተጋለጡ የህብረተሰብ ክፍሎች የበዓል ስጦታ ማበርከቱን ዋና ዳይሬክተሩ አቶ ፍቃዱ ጸጋ ተናግረዋል።